በዚህ ሳምንት በሀገራችን ከተሰሙ ጉዳዮች ውስጥ ቀዳሚ የሆነውንና በጎንደር ከተማ የተፈጠረውን ግጭት ጉዳይ የምናነሳበት ትኩረታችንን ይሆናል። ከግጭቱ አነሳስ ጀምሮ በሳምንቱ ስለዚህ ጉዳይ ምን ተባለ የሚለውን ሪፖርተራችን ሳሚ በላይ በተከታዩ መልኩ አጠናቅሮታል። ታምራዊት ወልዱ ታቀርበዋለች።
ባለፉት ቀናት በጎንደር ከተማ ተከስቶ ለነበረው ግጭት በከተማዋ ይኖሩ የነበሩ ሼህ ከማል ለጋስ የተባሉ አባት የቀብር ስነ ስርዓት ላይ ያጋጠመ አለመግባባት መንስኤ እንደነበር የአማራ ክልል ኮሚኒኬሽን ግጭቱን ተከትሎ ባወጣው መግለጫ ማሳወቁ ይታወሳል። እንደ ክልሉ ኮሚኒኬሽን መግለጫ በስርዓተ ቀብር ወቅት በቀብር ቦታው ድንበርተኛ ከነበረው ቤተ ክርስቲያን አጥር ላይ አንደኛው ወገን ለቀብር የሚሆን ድንጋይ እናነሳለን የመስጂድ ክልል ነው ሲል፣ ሌላኛው ወገን ደግሞ አታነሱም የቤተ ክርስቲያን ክልል ነው በሚል የተፈጠረው ግጭት ነው ከሰው ሕይወት ህልፈት እስከ አካል ጉዳትና የንብረት ውድመት ወዳስከተለ የጸጥታ ችግር ያደገው። በዚህ ሳያበቃ በሳምንቱ ይህንን ግጭት ወደ ሌሎች የአገራችን አካባቢዎች የማስፋፋት አዝማሚያም የተስተዋለ ሲሆን፣ በዚህም የግጭቱ መነሻ ከሆነው ጎንደር ከተማ ውጪ በሌሎችም አካባቢዎች የእምነት ተቋማት መቃጠልና መዘረፋቸው ታውቋል። ከዚሁ ጋር በተያያዘም ሳምንቱ ከተለያዩ አካላት ጉዳዩን የተመለከቱ መግለጫዎች ወጥተው ነበር። በጉዳዩ ላይ መግለጫ ካወጡ አካላት መካከል ደግሞ የኢትዮጵያ የሃይማኖት ተቋማት ጉባኤና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቀዳሚዎቹ ሲሆኑ፣ ተቋማቱ በየፊናቸው ባወጧቸው መግለጫዎች ድርጊቱን አውግዘው የትኛውንም ሃይማኖት የማይወክል ተግባር መሆኑን ገልጸዋል። በግጭቱ ዙሪያ የሁሉም እምነት ተከታዮች ያልተረጋገጠ ወሬን በማሰራጨት ህዝብን ከህዝብ ማጋጨት እንደሌለባቸው የጠቆሙ ሲሆን፣ ግጭቱ በተከሰተባቸው አካባቢዎች ያሉ የጸጥታ አካላትና የመንግስት ሹማምንት ችግሩ ከዚህ የከፋ ጉዳት እንዳያስከትል ይስሩም ብለዋል።
ሰው መሞት የለበትም የሚል ጽኑ የጋራ አቋም እንዳለን በዚህ እንዲያዝልን እንፈልጋለን። ከዚህ አንጻር የሰው ሕይወት እንግዲህ በብዙ ልፋትና ጥረት የተገኘ የንጹሐን የሀገር ሀብት በማውደም ለግጭት ምክንያት የሆኑ ችግሮችን መፍታት እንደማይቻል ሁል ጊዜ እንድንገነዘበው ያስፈልጋል። የዚህ አይነት ተግባር ተደራራቢ ችግሮችን ከማስከተሉም ባለፈ ምንም አይነት አዎንታዊ ውጤት ሊያመጣ እንደማይችል በመረዳት ሁሉም ዜጋ ችግርን በጥፋት ለመፍታት ከሚደረግ ጥረት ሊመለስ ይገባል።
እኛ ሙስሊምና ክርስቲያን ሊጣላ አንፈልግም። ስበሱ ሊቃረን አንፈልግም። የምናውቀው ወንድማማችነትን ነው። በአንዳንድ ተንኮለኞች፣ ተንኮል በሚጎነጉኑ ሰዎች ህዝብ ማለቅ የለበትም። የሃይማኖት አባቶች አስተምሩ ይላል። የሃይማኖት አባቶች ምከሩ ይላል። ወደ ሀገር ሽማግሌዎች፣ ወደ ሃይማኖት አባቶች ይመለሳል። የውሸት ምለሳ ነው፣ እውነተኛ አይደለም። ሁለተኛ በሃይማኖት አባቶች ውስጥ ደግሞ ፖለቲከኞች አሉ። ስለዚህ እኛ ጥሪያችንን የምናቀርበው የመንግስት ባላደራ ሁላ ወደ ሰላም ተመለሱ፣ ቀበሌም ቀበሌህን ሰላም አስከብር፣ ወረዳም በወረዳ ያለውን ሰላም አስከብር፣ ክልልም ዞንም እንደዛው አስከብሩ ነው የምንለው። የሃይማኖት አባቶች ደግሞ የሃይማኖት አባቶች እንሁን በትክክል ተመሪ ተመሪነቱን አምኖ ተቀብሎ መመራት አለበት። መሪ ደግሞ ጠበቅ ያለ መመሪያ አስቀምጦ ጥፋተኛን እንደ ጥፋቱ መቅጣት አለበት።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስና የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በዚሁ ሳምንት አጋማሽ በሰጧቸው መግለጫዎች በተለይም የመንግስት የስራ ኃላፊዎች የሚያስተዳድሩትን ሕዝብ ደህንነት ከመጠበቅ አኳያ ኃላፊነታቸውን በአግባቡ ይወጡ ማለታቸው ይታወሳል። በተመሳሳይ በጉዳዩ ላይ በያዝነው ሳምንት መግለጫ ካወጡ ተቋማት መካከል አንዱ የሆነው የመንግስት ኮሚኒኬሽን አገልግሎት ድርጊቱ ተቀባይነት የሌለው አጸያፊ ተግባር ነው ያለ ሲሆን፣ በማወቅም ይሁን ባለማወቅ በዚህ አፍራሽ ተግባር እየተሳተፉ ያሉ አካላት ከድርጊታቸው እንዲቆጠቡ መልእክት አስተላልፏል። የኮሚኒኬሽን አገልግሎቱ አክሎም በጎንደር ከተማው የጥፋት ድርጊት እጃቸው ያለበት በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን የጠቀሰው በዚሁ ባሳለፍነው ሳምንት መጨረሻ ነበር።
ፍትህን በመጠየቅ ሰበብ ህዝበ ሙስሊሙን በስሜት አነሳስቶ ከክርስትና እምነት ተከታይ ወንድሙና እህቶቹ ጋር ደም ለማቃባት የሚደረግ እንቅስቃሴ በየትኛውም ሃይማኖትና እምነት አሰራር፣ ህግና ስርዓት የማይደገፍ ከመሆኑም ባሻገር አብሮነትና አንድነትን የሚያናጋ፣ የጋራ ማንነትና ሃይማኖታዊ እሴቶችን የሚሸረሽር፣ ሀገራዊ አንድነትን እና ሕልውናን ለአደጋና ለቀውስ የሚያጋልጥ በመሆኑ በየትኛውም መመዘኛ ተቀባይነት የለውም። ችግሩን ለመቆጣጠርና ጥፋተኞችን አድኖ ለሕግ ለማቅረብ የሁሉም እምነት ተከታዮች፣ የሃይማኖት አባቶች፣ የከተማው ወጣቶች፣ መላው ህብረተሰብ አዎንታዊ ርብርብ በማድረግ ውጤታማ ስራ በመስራት ላይ ይገኛሉ። በዚህም መሰረት በርካታ ተጠርጣሪዎች በቁጥጥር ስር ውለዋል።
ሚኒስትሩ በዚሁ መግለጫ አክለውም ግጭትና ጥፋቱን ወደ ሌሎች አካባቢዎች ለማስፋፋት እየሰሩ ያሉ አካላትን መንግስት አይታገስም ሲሉ የተደመጡ ሲሆን፣ ወንጀልን በወንጀል ለማካካስ የሚደረግ ማንኛውም ጥረት ከወንጀል ፈጻሚነት ተለይቶ እንደማይታይ አስገንዝበዋል። በጎንደር ከተማ የተከሰተውን ችግር ሰበብ በማድረግ በሌሎች የሀገሪቱ ክልሎች ችግር ለመፍጠር የሚደረገው ተግባር ለዘመናት በሃይማኖት መካከል የቆየውን አብሮ የመኖር ታሪክ የሚንድ በመሆኑ መንግስት ከሚወስደው እርምጃ ባሻገር ወጣቶች፣ የሃይማኖት አባቶችና ሁሉም የማህበረሰብ ክፍል ለሰላም እንዲሰሩም አሳስበዋል። ይህ በእንዲህ እንዳለ ደግሞ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተከትለው ወደ ኢትዮጵያ የመጡ ዳያስፖራዎችን ባሳለፍነው ረቡዕ እንኳን ደህና መጣችሁ ለማለትና በጋራ የኢፍጣር ስነ ስርዓት ለማካሄድ በተገኙበት መድረክ ላይ ተመሳሳይ መልእክት ማስተላለፋቸው ይታወሳል። በመልእክታቸውም ድርጊቱ በርካታ ጉዳት ያስከተለ መሆኑን በመጠቆም ኢትዮጵያ የነበራትን የሃይማኖት መቻቻልና የአብሮነት እሴት የሚያደፈርስ ነው ብለውታል።
በጎንደር ከተማ ያጋጠመው ችግር እጅግ አሳዛኝና የሁሉንም ልብ የሰበረ ክስተት ነው። ይህ ድርጊት እነዚህን ሃይማኖቶች የሚመጥን አይደለም፣ ታሪካችንንም የሚመጥን አይደለም። በዚህ አጋጣሚ በዚህ ችግር ሕይወታቸውን ያጡ ወገኖች፣ የተጎዱ ቤተሰቦች፣ የጠፋ ንብረትና የተለያዩ ችግሮች ያጋጥመዋል። ከዚህ ችግር ለመውጣት ማስተዋል፣ አብሮነትን፣ መከባበርን፣ የወረስናቸውን ሃይማኖታዊ እሴቶች በትልቅ ከፍታ እያስታወሱ መጓዝን በእጅጉ ይጠይቀናል።
እንግዲህ በዚሁ መነሻውን በጎንደር ከተማ ባደረገውና ወደ ሌሎችም አካባቢዎች ተዛምቶ በርካታ ጉዳት ባስከተለው የጥፋት ድርጊት ዙሪያ እኛ ላብነት ቀደም ሲል የጠቀስናቸውን አካላት መልእክቶችና ማሳሰቢያዎች አነሳን እንጂ ችግሩ ሳምንቱን ብዙ ብዙ ሲባልበት የነበረ መሆኑ ይታወቃል። የሆነ ሆኖ ቀደም ሲል በመልእክቶቹ እንደተጠቀሰው ጥፋትን በጥፋት ለማረም መሞከር ሌላ ጥፋት ከማስከተልና መውጫ ወደ ሌለው አዙሪት ውስጥ ከመግባት የዘለለ አንዳች ፋይዳ እንደሌለው መገንዘብ ለችግሩ እልባት ለማበጀት ይረዳልና ቆም ብለን እናስብበት። የሚመለከታቸው መንግስታዊ አካላትም በአጥፊዎች ላይ ተጠያቂነትን ከማረጋገጥ ባለፈ ለድርጊቱ አስቸኳይ እልባት መስጠት እንዲሁም አገርና ሕዝብንም ከመሰል ጥቃት መታደግ ተቀዳሚ ኃላፊነታቸው አድርገው እንዲሰሩ ለመጠቆም እንወዳለን።